ሰላም ጤና ይስጥልኝ አድማጮች ተከታታዮች፣ ዛሬ ላይ የቡኢ ኮንስትራክሽንና ኢንዱስትሪያል ኮሌጅ ከ2007 ዓመተ ምህረት ጀምሮ እስከ ዛሬ ድረስ ሰፊ ግልጋሎት ሲሰጥ ቆይቶ በ2014 ዓመተ ምህረት እድሳት እየተደረገለት ይገኛል። በእውነቱ ይህ እድሳት ሲደረግለት እንግዲህ ከአካባቢው ማህበረሰብ፣ ከመንግስት ተቋማት በተገኘ በጀት ይህንን ፊት ለፊት ላይ እየተመለከታችሁት የምትገኘውን ህንፃ እድሳት እየተደረገለት ይገኛል ማለት ነው። ይሄ እድሳት ፕሮግራም ሲካሄድ ያው እንደተለመደው በጨረታ ነው። ሰፊ የሆኑ ህጋዊ የሆነ እውቅና ያላቸው ማህበራት ተወዳድረውበታል እና በማሸነፍ ጭምር እድሳት ፕሮግራሙ ተጀምሯል ማለት ነው። እንግዲህ የእድሳት ፕሮግራም በርቀት የምትመለከቱት ባለሙያዎች ናቸው። ከላይ ሆነው ከላይ ጀምሮ የቆርቆሮ እድሳት ይደረጋል። የቆርቆሮ እድሳት ከተደረገ በኋላ ኮርኒስ እድሳት ነው የሚደረገው። በእውነቱ ህንፃው ዘርፈ ብዙ አገልግሎት ያለው ነው። የአስተዳደር አገልግሎት የአስተዳደር ሰራተኞችንም እንዲሁም ደግሞ ለማሰልጠኛ ክፍሎችም ጭምር እንደሚያገለግል ነው ማለት ነው። ማሰልጠኛ ተቋማት ላይ ምናልባት ይህ ተቋም ከተቆረቆረ ጊዜ ጀምሮ ዛሬ ላይ በሰባት department ኦች ውስጡ ላይ ይኖሩታል። ከሰባቱ almost ሶስቱ department ኦች እዚሁ በምትመለከቱት ህንፃ ውስጥ ይገለገላሉ ማለት ነው። ሶስት department ሰልጣኞች ማለት ነው። IT ከደረጃ 1 እስከ 4 ድረስ እዚሁ ህንፃ ላይ ነው፣ ground ላይ ነው የሚሰለጥኑት። እንዲሁም surveying department ደረጃ 2፣ 3 እና 4 እዚሁ ህንፃ ውስጥ ነው የሚሰለጥኑት። እንዲሁም ደግሞ በ2014 የተከፈተው አዲስ department garment ነው፣ እዚሁ ህንፃ ስር ነው እየሰለጠነው የሚገኙት ማለት ነው ሰልጣኞቹ። የተቀሩት construction፣ mechanics department፣ building electrical installation እና automotives department ብቻ ናቸው ከዚህ ህንፃ ውስጥ ውጭ ሆነው ሌሎች shop ኦች እና ማሰልጠኛ ክፍሎች ላይ እየሰለጠኑ የሚገኙት ማለት ነው። ሌላው ይሄ ህንፃ የአስተዳደር ሰራተኞች በሙሉ አካቶ ነው የያዘው ማለት ነው። ስለዚህ ከ2007 ዓመተ ምህረት በጥንቃቄ ተሰርቶ ገቢ ቢደረግም በተደጋጋሚ ጊዜ ውስጡ ላይ በሚያስገባው ወይም በሚያስረግደው ውሃ የኮርኒስ ላይ ትንሽ ጉዳት እየደረሰበት ይገኛል ማለት ነው። ይህን ታሳቢ በማድረግ ነው እንግዲህ በሶስቱ መዋቅሮች በሶዶ ወረዳ፣ ከቡኢ ከተማ መስተዳድር እና በደቡብ ሶዶ ወረዳዎች በተገኘ በጀት ህንፃው ዘንድሮ ላይ በ176 ሺህ ብር እድሳት እየተደረገለት የሚገኘው ማለት ነው። በእውነቱ የቡኢ ኮንስትራክሽን ኢንዱስትሪያል ኮሌጅ ለወደፊቱ እጅግ ተስፋ ያለው፣ ለአካባቢ ማህበረሰብ ሰፊ ግልጋሎት ይሰጣል ተብሎ የሚታሰብ ወይም የሚጠበቅ ተቋም ነው። እንግዲህ መንግስት ተቋማት ከሚባሉት ትልቁና ዋነኛው ይሄ የቡኢ ኮንስትራክሽን ኢንዱስትሪያል ኮሌጅ ነው። እንግዲህ ይሄ ኮንስትራክሽን ኢንዱስትሪያል ኮሌጅ የሶዶ ማህበረሰብ እንግዲህ በቅርብ ጊዜ በተጠናው መረጃ ከ230 ሺህ ህዝብ በላይ እንደሚገኝበት ይታወቃል። እና እንግዲህ ለዚህ ሶስቱ መዋቅሮች ግልጋሎት እየሰጠ ያለ ተቋም ነው ማለት ነው። ሌላው ለወደፊቱ ሰፋፊ የሆኑ department ኦች ለመክፈት ተቋሙ እየተንደረደረ ነው የሚገኘው። ከዚህም ውስጥ እንደነ carpentry፣ sanitary፣ እንዲሁም database፣ multimedia እና ሌሎችም department ኦች፣ IMDT፣ industrial machine፣ drive technology እና ሌሎችም ከ garment ጋር ተያይዞ leather፣ ሌሎችም ዝርዝር department ኦች በማህበረሰቡ ዘንድ ተቀባይነት ያላቸው፣ ፍላጎት ያላቸው ይከፍታል ተብሎ ይጠበቃል ማለት ነው። እንደው ከተቻለ ደግሞ የዩኒቨርሲቲ branch ሆኖ ለአካባቢ ማህበረሰብ ፋይዳ ወይም አገልግሎት ይሰጣል ተብሎ ይታሰባል ማለት ነው።
እንግዲህ ይህ ተቋም በአሁኑ ሰዓት ምናልባት በሁለት ትልልቅ ማህበረሰብ ወይም ከአካባቢው ማህበረሰብ የተውጣጡ ባለሀብቶች ወይም ተወላጆች የተሰራ ወይም የተቆረቆረ እንደሆነ ነው የሚታወቀው። ከዛ በኋላ ክልሉ ሙሉ ለሙሉ ተረክቦት ሰፊ የሆኑ ግንባታዎች እያካሄደ ነው የሚገኘው ማለት ነው። ከዚህ ስር ስምንት መማሪያ ክፍሎች ያሉት አንድ G+1 ህንፃ ከዚህ ከፊት ለፊት ከምናየው ህንፃ ጀርባ ላይ እናገኛለን። ሌላው ሰፊ የሆነ ቤተ መጻሕፍት፣ አንድ ቤተ መጻሕፍት፣ ሌላው ደግሞ አንድ ሰፊ የሆነ መሰብሰቢያ አዳራሽ፣ መመረቂያ አዳራሽ እና ልዩ ልዩ ፕሮግራሞች ሊውሉ የሚችሉ አዳራሽ ተገንብቷል ወይም እየተጠናቀቀ ነው የሚገኘው። ሌላው ደግሞ shop ኦች ናቸው። Shop ኦች ወደ አራት የሚደርሱ shop ኦች አሉበት ማለት ነው። ዘርፈ ብዙ አገልግሎት ያለው ማለት ነው። እና ምናልባት በማህበረሰቡ ወይም በአካባቢው ተወላጆች በእንደነ ጉልባማ ክስታኔ ልማት ማህበር በሚባሉ የአካባቢው ተወላጅ ማህበረሰቦች የተሰራ ሁለት ህንፃ ነው። የፊት ለፊት የምታዩት ህንፃ እና ጎን ላይ ደግሞ እንደዚሁ ለ mechanics department የሚያገለግል ውስጡ ላይ ሰፋፊ የሆኑ ከሜቴክ ድርጅት የተረከብናቸው ማሽኖች ያሉበት shop አለ ማለት ነው። እነዚህ ማሽኖችን በተመለከተ ምናልባት እስከ 2014 ዓ.ም. ድረስ ትራንስፎርመር ተጠናቆ ገቢ ባለመደረጉ አገልግሎት መስጠት አልቻሉም እነዚህ ማሽኖች። በእውነቱ እነዚህ ማሽኖች ምን ምንድን ናቸው ትሉ እንደሆነ lathe universal machine አለ። ትልቅ ማሽን ነው። ዘርፈ ብዙ አገልግሎት የሚሰጥ ነው ይሄ lathe universal machine። ሌላው slotting machine ነው። ሌላው milling machine ነው። ሌላው rolling machine ነው። ሌላው ደግሞ sleeve machine እና ሌሎችም ማሽኖች እዚሁ ህንፃ ላይ እናገኛለን ማለት ነው። እንግዲህ እነዚህ ማሽኖች ምናልባት ትራንስፎርመር በቅርብ ጊዜ ገቢ ተደርጓል፣ ቆጣሪም contact ተደርጓል። ይሁን እንጂ ከነዚህ ማሽኖች ጋር ስላልተገናኘ አገልግሎት ይስጡ አይስጡ ያው በሂደት የምናየው ይሆናል ማለት ነው። ያ ባለመሆኑ ምናልባት ከ2008 ዓመተ ምህረት ጀምሮ የቡይ ኮንስትራክሽን ኢንዱስትሪያል ኮሌጅ ሰልጣኞችን ያስመርቃል። የሆነ ሆኖ ግን በተለይ የ mechanics department ሰልጣኞች ይህንን ማሽን ለማየት እንደ ትብብር ስልጠና አቅራቢያ በሚገኘው በክላስተር ደረጃ ቡታጅራ ፖሊቴክኒክ በመሄድ ነው ይህንን ማሽን የሚያዩት ማለት ነው። ምክንያቱም እነዚህ ሰልጣኞች በቅተው ለመውጣት የግድ በዚህ ማሽን መጋለጥ መቻል አለባቸው። የግድ እንዲጋለጡ ደግሞ አቅራቢያ ወደሚገኘው ፖሊቴክኒክ በመሄድ ነው ይህንን ማሽን advantage ኡና አሰራሩን የሚመለከቱት ማለት ነው። በሚመለከቱበት ሰዓት ላይ ግን በሚፈለገው ደረጃ ይበቃሉ ወይ ተብሎ ሲጠየቅ ትንሽ እንቸገራለን ማለት ነው። ምክንያቱም ግፋቢል አንድ ሳምንት በሚሆን ጊዜ በመመላለስ እና የዛው የፖሊቴክኒኩ የ mechanics መምህር በመቅጠር ወር ደግሞ የተለያየ ጥቅማ ጥቅም በማመቻቸት ጭምር ነው ስልጠናው ለተማሪዎቻችን ወይም ለሰልጣኞቻችን እንዲሰጥ የሚደረገው ማለት ነው። ያ ደግሞ ብዙም በቂ ላይሆን ይችላል ማለት ነው። እና ይህን ማሽን ወደ ተግባር ከተገባ even የ mechanics department ሰልጣኞቻችን በእውቀትም በክህሎትም በቅተው የሚወጡበት እድል እጅግ ሰፊ እንደሆነ እንመለከታለን ማለት ነው። ይህ ነው እንግዲህ የምንዳስሰው ማለት ነው። ምናልባት ከዚሁ ግቢ ጋር በተያያዘ ያው ዘንድሮ ላይ ምናልባት በጣም በጥሩ ሁኔታ እየተሰራ ቆይቶ almost ቀለም ተቀብቷል። አሁን ላይ የሚቀረው መጨረሻ የሚባል የ finishing ስራዎች ነው ማለት ነው። መስታወት ተገጥሞለታል፣ ቀለም ተቀብቷል፣ ኮርኒስ ገብቷል። የሚቀረው ምንድነው? Library ወይም ቤተ መጻሕፍት የምንለው አዳራሹና መማሪያ ወይም መሰልጠኛ ክፍሎች ላይ የንጣፍ ስራዎች ነው የሚቀረው ማለት ነው። ቴራዞን ወይም ሴራሚክ ንጣፍ ይደረጋል። ከዛ በኋላ የ installation ስራዎች ነው የሚቀረው ማለት ነው። Install almost ተደርጓል። ማገናኘት፣ መብራት የማገናኘት ስራ ብቻ ነው የሚቀረው እና ቀጥሎ ደግሞ እነዚህ ditch አካባቢ ላይ የሚተከሉ የተለያዩ pole ኦች ወይም አምፖሎች ይኖራሉ። እና እነዚህና የተቀረውን ደግሞ ያው ግቢ ላይ ሲሰራ የተቆለሉ አፈሮችን የማስወጣትና leveling መሬቱን ግቢውን የማስተካከል ስራ ይቀራል ማለት ነው። ይሄን ነገሮችን ከተስተካከሉ ተቋሙ ቢያንስ የተለያዩ የ beautification ተግባራት ከተሰራበት ቢያንስ ተቋም ይመስላል ማለት ነው። አሁን በምትመለከቱት ሂደት ላይ ብዙ ጥረት ይደረጋል። የተለያዩ ክበባቶች ተዋቅሮ ስራዎች ይሰራሉ። ግን የሆነ ነው ያው deafforest የመደረግ ነገር ነው ያለው። ምክንያቱም ግቢ እየተሰራ ስለሆነ ተተከለ በቀለ ሲባል በሆነ ሰዓት ላይ ስለሚታረስ ያንን ነገር በ confidence ለመስራት እየተቸገርን ያለነው ማለት ነው። ይህንን ነው ማስቃኛችሁ። ምናልባት በቅርብ ርቀት ሰፊ ነገሮች እንደምታዩ ተስፋ አድርጋለሁ። ይህን ህንፃ ምናልባት አሁን እንግዲህ target አድርገን ለማስቃኘት የፈለግነው ህንፃው እንደሚታደስ ነው። ህንፃው የሚታደሰው በዋናነት ያው ፈሳሽ ውሃ ሊያስገባ የሚችል ቆርቆሮን part ኡን እድሳት ይደረጋል። ኮርኒሱን ይታደሳል። ሌላው ደግሞ ቀለም ነው ማለት ነው። እንግዲህ እነዚህ ነገሮችን ታሳቢ ተደርጎ ከተሰሩ ወይም ከታደሰ ቢያንስ በጣም ደስ የሚል color ያለው ህንፃ ይሆናል ማለት ነው። ስለዚህ ከሌሎች ህንፃዎች ጋር አንድ ላይ ለማስመረቅ በምናስመርቅበት ሰዓት ላይ ግቢው ከነበረበት እጅግ ሳቢ ማራኪ ይሆናል ማለት ነው። ሌላው ግቢ ያው ትንሽ የመጥበብ ባህሪ ይስተዋልበታል። ወደፊቱ ወደ ግራ በኩል ይሰፋል ተብሎ ይጠበቃል። አሁን ባለው ሂደት ላይ ትንሽ ሜዳ መዝናኛ አካባቢ ላይ እጥረት ወይም ጥበት እንዳለው ነው የሚያሳየው። ቢሆንና ቢሳካልን ከጀርባ በኩል ትንሽ ርቀት ይኖረዋል እንጂ ወንዝ አለ። ወደ ወንዙ ቢያያዝ ለወደፊቱ ከግብርና ጋር ሰፊ ነገሮች መስራት የሚችል ቴክኒክና ሙያ እንደመሆኑ መጠን ደግሞ በተግባር የሚሰሩ ነገሮችም ሊኖሩ ስለሚችሉ ቀጥታ ወደ ወንዙ ማደግ ቢችል በእውነቱ እጅግ ጥሩ ይሆን ነበር ብዬ አምናለሁ። እንደ ግል ማለት ነው። የግል አስተሳሰብ ነው። ያው ያድጋል ተብሎ የሚታሰበው ግን ወደ ወንዙ ሳይሆን ወደ ጎን ነው። ወደ ጎን ሲያድግ ደግሞ ምናልባት ከተማ አካባቢ ላይ ለወደፊቱ እያደገ የሚሄድ ከተማ ነው። ቦታ የመያዝ እድል ይኖረዋል ብዬ አምናለሁ። እንደዛ ከሚሆን አሁን ባለው ስፋት ቀጥታ ወደ ወንዝ ወደ ታች ቢያድግ አካባቢውም የሆነ አጥር አይሆንም ወይም block አያደርግም ማለት ነው። ወደ ጎን ባደገ ቁጥር ያው ትንሽ የመያዝ በመሃል መንገድ ስለማይወጣ ትንሽ ይቸገራል ማለት ነው። ወደ ታች ቢያድግ ግን እሱን ተከትሎ ያው ሰፊ ለውጦች አካባቢው ላይ ይኖራሉ ተብሎ ይታሰባል ማለት ነው። ይሄ የግል አስተሳሰብ ነው። የተሰማችሁ ይሄንን የምትከታተሉ ያው ሀሳብ አስተያየታችሁን በ comment like፣ comment፣ share እንድታደርጉና ሌሎችም እንዲመለከቱት ሀሳብ እንዲሰጡበት ብታደርጉ እጅግ መልካም ይሆናል ማለት ነው። ይህ የግል አስተሳሰብ ነው፣ የግል አስተያየት ነው፣ የግል እይታ ነው። የግል እይታ ማለት ግን ለክፉ ነገር ሳይሆን ያው የተሰማንን እንዲያድግ፣ እንዲለወጥ፣ እንዲሻሻል፣ ይበልጥ ውጤታማ እንዲሆን ካለን ውስጣዊ ፍላጎት ነው ማለት ነው። ይህንን ሀሳብ እየሰጠን ያለነው እና ሌሎቹም በዚህ ልክ የምትመለከቱ አካላት ሀሳብ አስተያየታችሁን send ብታደርጉ መልካም ነው ማለት ነው። ሌላው በቡኢ ኮንስትራክሽን እና ኢንዱስትሪያል ኮሌጅ አንዱ የምንቸገርበት ወይም እየተቸገርንበት ያለው ነገር ምንድነው? የሰልጣኝ ቁጥር ማነስ ነው። የሰልጣኝ ቁጥር እጅግ ከህዝቡ ምጣኔ አኳያ ስናነጻጽረው በሶስቱ መዋቅሮች ከሚፈተኑ ሰልጣኞችና ውጤት ከሚመጣላቸውና ከማይመጣላቸው ሰልጣኞች ስናነጻጽር እዚህ መጥቶ ከሚመዘገቡና ከሚሰለጥኑ ተማሪዎች አኳያ እጅግ ውስን ነው። ለምን ይሄ ውስን ሆነ የሚለውን ነገር ወስዶ መስራት ያስፈልጋል። አመለካከት gap ኦች ካሉ እነዛን አመለካከቶች ላይ ሁሉም የሚመለከተው ባለድርሻ አካል ሊሰራ እንደሚገባ ነው የሚያሳየው ማለት ነው።
ሌላው ደግሞ ምናልባት ውስጥ ላይ ከሚሰለጥኑ ሰልጣኞቻችን ወጥተው ብቁ ሆነው ከመቀጠር ይልቅ ስራ ፈጥረው ከመስራት ጋር ተያይዞ ይህም gap እንደሆነ ነው። ምናልባት ይሄ የኛ ኮሌጅ ብቻ ሳይሆን እንደ ሀገር የተወሰነ gap እንዳለ ተመልክተናል ወይም ታዝበናል። ያ ከምን የተነሳ ነው ሲባል ምናልባት ያው ሰልጣኞች ፍላጎት ወይም ተነሳሽነት ወሳኝነት አለው። ሌላው ከዓለም ወይም ደግሞ አካባቢው ላይ ከሚስተዋለው ነባራዊ ሁኔታ ጋር ያለውን ተጋላጭነት ውስን መሆኑን ነው የሚያሳየው ማለት ነው። ቢሆን ኖሮ ቢያንስ ከእኛ ጋር ሰልጥነው በቅተው የሚወጡ ልጆች ይቆጥባሉ። የቆጠቡትን መነሻ በማድረግ መነሻ ካፒታል ከተለያዩ የብድር ወይም ፋይናንስ ተቋማት በማገናኘት ብድር ተመቻችቶላቸው የተለያዩ ኢንተርኔት ካፌዎች እና ሌሎችም ሌሎችም ቴክኖሎጂ የሚወልዳቸውን ስራዎችን ፈጥረው ቢሰሩ ውጤታማ ይሆናሉ ተብሎ ይታሰባል ማለት ነው። ምክንያቱም ማንኛውም TVET ወይም ፖሊ የሚሆን ትልቁና ዋነኛው ተግባሩ ከበቁ ከሰለጠኑ በኋላ ቢዝነስ ፈጥረው ትርፋማ እንዲሆኑ ነው ትልቁ target ማለት ነው እንጂ እንዲቀጠሩ አይደለም። ስለዚህ የብዙ TVET ችግር ልጆች ጨርሰው ከወጡ በኋላ፣ ሰልጥነው በቅተው ከወጡ በኋላ በ COC ም ጭምር ማለት ነው፣ ወደ መቀጠሩ ያደላሉ ማለት ነው። ያ ደግሞ ብዙም የሚፈለገውን mission ከግብ እንዳልመታ እንመለከታለን ማለት ነው። እና ይህንን ወስዶ መስራት ያስፈልጋል ማለት ነው። እንግዲህ ሁለት basic የሆኑ ወይ መሰረታዊ የሆኑ ነገሮችን ነጥቦችን አንስቻለሁ እዚህ ጋር። አንደኛው ሰልጣኞች TVET ገብቶ ከመሰልጠንና ከመብቃት ጋር ተያይዞ gap እንዳለ፣ ሁለተኛ ደግሞ የገቡት ልጆች ደግሞ ከጨረሱ በኋላ የግል ቢዝነሳቸውን ፈጥረው ከመስራት ይልቅ መቀጠርን ያተኮረ፣ even በ construction ተመርቆ ስራ አስኪያጅ ወደ መሆን፣ በ IT ተመርቃ ወይም ተመርቆ በ construction ዘርፍ ላይ ተደራጅቶ ስራ መስራት፣ እነዚህ ነገሮች ትንሽ unbalance የሆነ ሙያን በአግባቡ ወይም ጠንቅቆ ያለማወቅ ወይም ያለመረዳት ችግር እንደሆነ ነው። ምናልባት ኢንተርፕራይዝ በሚደራጁበት ሰዓት ላይ IT ዎች አንድ ላይ ተደራጅቶ የተለያዩ ኢንተርኔት ካፌ፣ የተለያዩ ማስታወቂያ ስራዎች ላይ ቢሰማሩ ውጤታማ ይሆናሉ። ያ ካልሆነ ግን IT ሰልጥኖ ወጥቶ construction የሚሰራ ነገር ከሆነ፣ construction ተምሮ ስራ አስኪያጅ ወይም የተለያየ ቢሮ ገብቶ የሚሰራ ነገር ከሆነ ትንሽ የሚጋጩ ነገሮች አሉ፣ ወይም ደግሞ የሚፈለገው mission goal ኡን አልመታም የሚል ነገር አለ ማለት ነው። ያ ከምን የሚመነጭ ነው? ያው ጥናት የሚፈልግ ነገር ነው። ጥናቱ ብዙ ነገሮች ማለት ይቻላል። TVET ላይ የሚጠኑ ሰፋፊ ጥናቶች አሉ። የ labor market study፣ tracer study እና ሌሎችም ጥናቶች፣ ዳሰሳ ጥናቶች ማጥናት እጅግ ያስፈልጋል ማለት ነው። TVET ያው እንደ ስሙ ለወደፊቱ ያው ሀገሪቱ ከግብርና መር ኢኮኖሚ ወደ ኢንዱስትሪ መር ያሸጋግራል። ጥቃቅንና አነስተኛ የሆኑትን ኢንተርፕራይዞች ወደ መካከለኛው ቴክኖሎጂ ወይም ኢንዱስትሪ ያሸጋግራል ተብሎ ታልሞ እየተሰራበት ያለና according to transformation plan ወይም እድገትና ትራንስፎርሜሽን እቅዱ ይሄ ነው እንግዲህ ዋና ግብ ተደርጎ እየተሰራ ያለው ማለት ነው። ስለዚህ ግቡና እየተሰራበት ወይም እየተሄደበት ያለው መስመር ምን ይመስላል የሚለው ነገር ቀረብ ብሎ መፈተሽ መገምገም ያስፈልጋል ማለት ነው። ሁሉም ባለድርሻ አካል በዚህ ልክ ወስዶ ኃላፊነቱን ሊወጣ ይገባል የሚል የግል አስተያየት አለኝ ማለት ነው። ይህ የኢትዮ ሶዶ ወይም ብልጩ ልጅ የ YouTube channel ነው። በዚህ YouTube channel ላይ ሰፊ ነገሮችን መዳሰስ መወያየት ይቻላል። ገብታችሁ like፣ comment እና ባላችሁ ሚዲያ ወይም channel share እንድታደርጉ መልእክቴን አስተላልፋለሁ ማለት ነው። እንደው ይህ ተቋም እንግዲህ አለ የሚባል አንድ ለማህበረሰቡ አይን የሆነ ተቋም እንደሆነ ነው እንግዲህ የምናስተውለው። ማህበረሰቡን በዚህ ልክ በዚህ ጉዳይ ላይ sensitive እንደሆነ እንመለከታለን። Sensitive መሆን ብቻ ሳይሆን ደግሞ የበለጠ ውጤታማ እንዲሆን የሚመለከተው ባለድርሻ አካል ምን አይነት team spirit ቢፈጥር ነው ይበልጥ አሁን ከነበረው የተሻለ ውጤታማ የሆነ ስራ መስራት የሚችለው የሚለው ነገር ስንወስድ specially ቦርዱ ትልቅ የቤት ስራ እንዳለበት እንመለከታለን ማለት ነው። ቦርዱ የተነገረውን ማስተጋባት ብቻ ሳይሆን ከዛ ተሻግሮ በመጠየቅ፣ በማንበብ፣ ጊዜውን መስዋዕትነት በመክፈል ለአካባቢው ማህበረሰብ ትልቅ ውለታ ለመዋል ማንበብ እጅግ አስፈላጊ እንደሆነ ነው የምንመለከተው ማለት ነው። ምንድነው TVET? TVET አላማው ምንድነው? ግቡስ ምንድነው? ምንስ እየሰራ ነው የሚለውን ነገር በደንብ አድርጎ ወስዶ መፈተሽ መገምገም ያስፈልጋል ማለት ነው። ይህንን ነው ልጠቁም የምፈልገው። እንግዲህ ሌላ ሁሉም ባለድርሻ አካል ይህንን ተቋም ለማሳደግ ኃላፊነት እንዳለበት ሁላችንም የምናውቀው ነው። መናገር ብቻ ሳይሆን ደግሞ ወደ ተግባር ገብቶ gap ኦች ላይ ይሄ ይሄ gap ኦች አሉ፣ እንዲህ ብናደርግ የበለጠ ማስተካከል ማሻሻል እንችላለን እያልን ሀሳብ አስተያየት ልንሰጥና ልንገመግም ይገባናል ማለት ነው። አለበለዚያ ባለበት ቆሞ እንዳይቀር ማለት ነው። እኛ አሁን የምናስመርቀው ህንፃ ብቻ መሆን መቻል የለበትም። ከህንፃም አልፎ ትውልድ ማስመረቅ መቻል አለብን። የበቃ፣ የነቃ፣ ተወዳዳሪ፣ ተፎካካሪ፣ ስራ ጠባቂ ሳይሆን ስራ ፈጣሪ ትውልድ ለመፍጠር ተደጋጋሚ የሆኑ ጥናቶች፣ በሳል የሆኑ ጥናቶች፣ ዳሰሳ ጥናቶች፣ action research ኦች ልንሰራና ውጤታማነታችን ልናረጋግጥ ይገባናል ማለት ነው። ከዚህ የሚወጡ አሰልጣኞች፣ ኢንስትራክተሮች፣ በሶስቱም መዋቅር ላይ የተሰማሩ ኢንተርፕራይዞች በአግባቡ በእውቀት፣ በክህሎት፣ በቴክኖሎጂ፣ በ entrepreneurship፣ በካይዘን በሚባሉ ዋና ዋና አራቱ የድጋፍ ማዕቀፎች ልንደግፍና ልናበቃ ይገባናል ማለት ነው። ለመደገፍ ወጥተን ተደግፈን መምጣት ሳይሆን በዛ ልክ confirm እንዲያደርጉን፣ እንዲቀበሉ እነዚህ ኢንተርፕራይዞች ከእነሱ ተሽለን በእውቀት፣ በክህሎት፣ በአመለካከት፣ በዝንባሌ ሁሉ በልጠንና ተሽለን ደግፈን ማብቃት መቻል አለብን ማለት ነው። የምናበቃው በ COC ነው። ይህና ሌሎች ዝርዝር mission ኦች ይጠበቁብናል። የተለያዩ ቴክኖሎጂዎች፣ ችግር ፈቺ የሆኑ ቴክኖሎጂ፣ ሊታዩ የሚችሉ ቴክኖሎጂዎችን ለማህበረሰቡ ማቅረብ ይጠበቅብናል ማለት ነው። በዚህ ልክ ሰርተን ውጤታማነታችንን እያረጋገጥን መሄድ መቻል አለብን ማለት ነው። የተቀረው ፕሮግራም ደግሞ ሰፊ ነገሮች ይኖራሉ፣ ሰፊ አጀንዳዎች አሉ። ይህንን መነሻ በማድረግ በተደጋጋሚ የተለያዩ አዳዲስና ሳቢ ማራኪ በሚባሉ አጀንዳዎች ለውይይት እንቀርባለን። እስከዛው ድረስ እናንተ ይህንን ደጋግማችሁ በማዳመጥና ሌሎችን በማካፈል ሀሳብ አስተያየታችሁን እንድትሰጡን፣ እንድታጋሩን፣ comment እንድታደርጉን እንፈልጋለን። Subscribe ማድረጉን እንዳትዘነጉ። ስላዳመጣችሁን፣ ስለተከታተላችሁን በእውነት ከልብ አድርገን እናመሰግናችኋለን። በጣም አድርገን thank you, thank you very much for watching። ስለተከታተላችሁን ከልብ ከልብ እናመሰግናለን። Bye bye። Thank you very much። የቡይ ኮንስትራክሽን ኢንዱስትሪያል ኮሌጅ አጠቃላይ ምልከታ ይህን ይመስላል። ቻው ቻው። እናመሰግናለን። Bye.